በ2006 ዓ.ም ክረምት ላይ ፊደል ካስትሮ የአንጀት ውስጥ መድማት አጋጠመው። በዚህም በከፍተኛ ይታመማል። በዚህም ህመሙ ወደ ድንገተኛ ክፍል ገብቶ surgery እስከ መደረግ ደረሰ። ከዓመታት የስልጣን ቆይታው በኋላ ለጊዜው ለወንድሜ ራውል ካስትሮ ስልጣን ሰጥቻለሁ በማለት ራሱን በራሱ ከስልጣኑ አነሳ። ለ2 ተከታታይ ዓመታትም ፊደል ከመንግስት ስብሰባዎችና ከሰዎች እይታ ጠፋ። በመጨረሻ በ2008 ለህዝቡ እኔ ይህንን ሀገር ለመምራት እና ለማስተዳደር ምንም አቅም የለኝም፣ ስለዚህ ከአሁን ጊዜ ጀምሮ ወንድሙ ራውል ይህንን ሀገር እንደሚመራው ተናገረ። ራውልም ስልጣኑን ተቆጣጠረ። ፊደል ከስልጣን ቢነሳም ራውል ግን ማንኛውንም ውሳኔ ፊደልን አማክሮ ነበር የሚወስነው። በጊዜ ሂደትም የፊደል ጤና ሁኔታ እየተባባሰ ሄደ። መንግስትም ስለ እሱ ጤና ምንም መረጃ አላወጣም ነበር። አንዳንዶች የሆድ ድርቀት በሽታ እንደያዘውና ብዙ ጊዜ እንደማይቆይ መናገር ጀመሩ። በ November 25 2016 ምሽት ላይ ፊደል ካስትሮ ሃቫና ውስጥ እያለ ሞተ። ፊደል በ90 ዓመቱ ነበር የሞተው። እስካሁኗ ቀን ድረስም የሞቱ መንስኤ በመንግስት አልተብራራም። ስለ ፊደል ካስትሮ አንድ አስገራሚ እውነታ ልንገራችሁ። ፊደል ካስትሮ ከ600 ጊዜ በላይ የግድያ ሙከራ ተደርጎበት የተረፈ ሰው ነው። ኡዴይ ሁሴን የጨካኙና አምባገነኑ የኢራቅ መሪ ሳዳም ሁሴን የመጀመሪያ ልጅ ሲሆን በኢራቅ ውስጥም በጣም የሚፈራ ሰው ነው። ሁሉም ሰው በክፋቱና ርኅራኄ ቢስነቱ ያውቀዋል። አባቱ ራሱ ይፈራዋል ይባላል። ኡዴይ የኢራቅ ኦሎምፒክ ኮሚቴ መሪ ሲሆን ይህንን ስልጣኑን በመጠቀም ለሀገራቸው ሳያሸንፉና ሜዳሊያ ያላመጡ አትሌቶችን ይገርፋል። ከዛም በተጨማሪ ይገድል ነበረ። ይህ ሰው የራሱ የግል ጥበቃ ኃይሎች ሲኖሩት እኚህ ኃይሎች የኢራቅ ሕዝብን ያሸብሩ ነበረ። የአባቱ ተቀናቃኞችም በራሱ እጅ እየሄደ ያስወግድ የነበረ ሰው ነው። ኡዴይ በሌላ በኩል ዘናጭ ነገር የሚወድ ሲሆን ስፍር ቁጥር የሌለው መኪናዎች፣ የግል እንስሳት ማቆያዎች እና የራሱ የዱር አራዊቶች አሉት። እነዚህ ብቻ አይደሉም። ኡዴይ ሴቶችን አብዝቶ ይወዳል። ስልጣኑንና ኃይሉን በመጠቀም ሴቶችን የራሱ ያደርግ ነበረ። በመጨረሻም ግን ኡዴይ ያ ሰው ላይ የሰራው ግፍ በራሱ ላይ ደረሰ። በ2003 በአሜሪካን ድንገተኛ ጥቃት ይገደላል። የእሱም ሞት በመላው ኢራቅ እንደ በዓል በሰፊው ተከበረ። የ September 11 የሽብር ጥቃት በሰለጠነች ሀገር ላይ የተፈጸመ አደገኛና ዘግናኝ ጥቃት ሲሆን ጥቃቱ የተፈጸመው በ September 11 2001 አሜሪካ ውስጥ ነው። በዛች ቀን 19 የአልቃይዳ ቡድኖች አራት የንግድ አውሮፕላኖችን ጠለፉ። አራቱም አውሮፕላኖች የሽብር ቡድኖቹ ቁልፍ የሚሏቸውን ቦታዎች ላይ ጥቃት ለመፈጸም ያሰቧቸው መሳሪያዎች ናቸው። 2 ሰዓት ሲል የመጀመሪያው plane American Airline Flight 11 የተባለው ኒውዮርክ ከሚገኘው የዓለም የንግድ ማዕከል ከሚባሉት በአንዱ በስተሰሜን ካለው ህንፃ ጋር ተጋጨ። ከ17 ደቂቃ በኋላ ደግሞ United Airline Flight 175 በስተደቡብ ከሚገኘው ህንፃ ጋር ተጋጨ። 3 ሰዓት ከ37 ደቂቃ ደግሞ ሶስተኛው American Airline Flight 77 የአሜሪካ ዋና የጦር መስሪያ ቤት የሆነው ፔንታጎን ላይ ተከሰከሰ። አራተኛው American Airline Flight 93 ተሳፋሪዎችን ጭኖ ወደ ዋሽንግተን ዲሲ መብረር ጀመረ። ነገር ግን ተሳፋሪዎቹ ወደዛ እንዳይሄድ ከፓይለቱ ጋር ተጣሉ። በዚህም ምክንያት የአውሮፕላን ወደ ጥቃት ቦታው ሳይደርስ ፔንሲልቫኒያ የሚገኝ ሜዳ ላይ ተከሰከሰ። ይህም ጥቃት ከፍተኛ ውድመትና የብዙ ሰዎችን ሕይወት ቀጠፈ። ወደ 3000 የሚደርሱ ሰዎች በዚህ ጥቃት ሞቱ። ከሟቾቹ መካከል የእሳት አደጋ ሰራተኞች፣ ፖሊሶች እና የሕክምና ቡድኖች ይገኙበታል። በዚህም አደጋ መንትዮቹ ህንፃዎች ፈራረሱ። በእነሱ ምክንያት ከጎን የነበሩ ህንፃዎች ላይም ከፍተኛ ጉዳት አድርሰዋል። የነፍስ አድን ቡድኖች ለብዙ ሳምንታት በፈራረሱ ፍርስራሾች ውስጥ የተረፉ ሰዎች አሉ በሚል ሲፈልጉ ነበር። ወደ ቦታው ቀድሞ የደረሱ ሰዎች በከፍተኛ ጭስ ምክንያት ለመተንፈስ ተቸግረው ነበር። አሜሪካ በዚህ ጥቃት አጸፋውን በፍጥነት ነበር የወሰደችው። አሜሪካም በሽብር ላይ የሚደረግ ጦርነት በሚል ዘመቻ ከፈተች። የሽብር ጥቃቱ ከተፈጸመ ከሳምንታት በኋላ የአሜሪካ ጦር ወደ አፍጋኒስታን በመግባት አልቃይዳን በማሸነፍ አፍጋኒስታንን ተቆጣጥረው የነበሩትን ታሊባኖች አባረረች። ከ10 ዓመታት በኋላ ደግሞ በ2011 የአሜሪካ የጦር ኃይል ቡድን የነበረ ወታደር ኦሳማ ቢንላደንን ገደለው። ቢንላደን የአልቃይዳ መሪ የነበረ ሲሆን በፓኪስታን እያለ ነበር የተገደለው። የእሱም ሞት ብዙ ነገሮችን ቀርፎ ነበረ። እስካሁኗ ቀን ድረስም September 11 ለአሜሪካኖች ታላቅ የሐዘን ቀን እየሆነ ይታሰባል።
እቺ 17 ዓመት ወጣት ሴት በድንጋይ ተደብድባ ተገደለች፣ ሊያውም በቤተሰቦቿ። ታሪኩን ላስረዳችሁ። በኤፕሪል 17 2007 ኢራቅ ሞሱል የምትገኝ ትንሽ ከተማ ላይ ዱዓ ካሊል አስዋድ በአንድ ቄስ ቤት ውስጥ ተደብቃ ቄሱን ከሚመጣባት ነገር እንዲጠብቃት መለመን ጀመረች። ነገር ግን ብዙ ሰዎች ከቄሱ ቤት ውስጥ ልጅቷን ጎትተው ወደ መንገድ ላይ አወጧት። ካወጧት በኋላም ያደረጓት ነገር በጣም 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 ዘግናኝ ነበረ። 30 ደቂቃ ሙሉ በእግራቸው ረጋገጧት፣ በእግራቸው መቷት፣ እናም በድንጋይ ቀጠቀጧት። ከዛም አንድ ያጎቷ ልጅ መጥቶ በብሎኬት የራስ ቅሏን ሰነጠቀው። ነገር ግን ሰዎቹ እዚህ ላይ አላበቁ ነበር። ሰውነቷን ከአንድ መኪና ጋር በማሰር እየጎተቱ መላ ከተማዋን ይዘዋት ዞሩ። ከዛም የሞተ ሬሷን ከሞተ ውሻ ጎን እንደ ቆሻሻ ጣሉት። ሰዎች ይህንን ነገር ሲሰሙ ይህቺ 17 ዓመት ልጅ ይቅር የማይባል ትልቅ ጥፋት አጥፍታ ነው እንዴት የተደረገችው ቢሉ፣ እውነታው ግን የዱዋ ብቸኛው ጥፋቷ ለአንድ ቀን ከቤት ወጥቶ ማደርና ከሌላ እምነት ተከታይ ወንድ ጋር ቆማ ስታወራ በመታየቷ ነበረ ይህ ሁሉ ግፍ የተፈጸመባት። ሰዎች ዱዋ እምነቷን ቀይራ ያለች ቢሉ እሷ ግን አልተቀየረችም ነበረ። የገዛ ቤተሰቦቿ ሳይቀር ላጠፋችው ጥፋት ይቅር ብለዋት ነበረ። ነገር ግን አጎቷ ይቅር አላላትም ነበረ። አጎቷም እሷን መግደል ፈለገ። እሱም የፈለገውን አደረገ። አሳዛኙ ነገር እዚህ ወንጀል ተጠያቂ የነበሩት ሰዎች ከ2 ዓመታት በኋላ ነበረ የታሰሩት። በዚህም አራት ሰዎች የሞት ፍርድ ሲፈረድባቸው አጎቷ ያ እንድትገደል ትዕዛዝ የሰጠው ሰው ግን ምንም ፍርድ አልሰጠውም። እስካሁኗ ቀን ድረስም በውጪ በሰላም ይኖራል።
Have been waiting for. They came here day after day. This is about freedom.
ይህቺ ሴት ይህንን ቀረጻ እንደጨረሰች በወንዶች ጾታዊ ጥቃት ተፈጸመባት። በ February 11 2011 Egypt ካይሮ። ከ30 ዓመታት በኋላ ሆስኒ ሙባረክ ከስልጣን ወረደ። የታህሪር አደባባይ በደስተኞቹ ህዝቦች ተሞልቷል። ብዙዎች ነፃነታቸውን ስላገኙ ይህችን ቀን እያከበሩ ነበረ። በእነዚህ ሰዎች መሃል የሲቢኤስ ጋዜጠኛ የሆነችው ላራ ሎጋን ይህችን ታሪካዊ ቀን በቀጥታ ስርጭት እየዘገበች ነበረ። ነገር ግን እሷን የሚቀርጸው ካሜራ ሲቋረጥ ሁሉም ነገር ይለወጣል። ስትዘግብ ቆመው እያዩት የነበሩ ሰዎች በእሷ ላይ ተቀየሩባት። ደስታውም ቆመ። ሰዎቹ ላራን አብረዋት ከመጡት ቡድኖች ነጥለው ከበቧት። ከ200 በላይ ወንዶች ነበሩ የከበቧት። ደስታውም ተቀይሮ ወደ አስከፊ ነገር ተለወጠ። ለቀጣዮቹ 25 ደቂቃዎችም አሳዛኝ ነገር ተፈጸመ። ወንዶቹ ላራን ደጋግመው ደፈሯት፣ እንደ እንስሳም ደበደቧት። ልብሷን ከላይዋ ላይ ቀዳደው አወለቁት። ላራ በእያንዳንዷ ሰከንድ እንዲህ ነው ወይ የምሞተው ስትል እያሰበች ነበረ። እሷም እምተርፋለሁ የሚለው እምነቷ እየጠፋ ሳለ ግን ብዙ የግብፅ ሴቶችና ወታደሮች ከተሰበሰቡት ወንዶች ጋር ተጣልተው ላራን ጎትተው አወጧት። ላራም ከሞት ለጥቂት ተረፈች። እሷም ያሳለፈችውን አሳዛኝ ታሪክ ለሕዝብ ማስተማሪያ እንዲሆን እስካሁኗ ቀን ድረስ ትናገራለች። ለምንድን ነው የብሪቲሽ ሙዚየም የኢትዮጵያን ከ80 በላይ የተሰረቁና በሰው እጅ የተሰሩ ቅርጾችን በውስጡ የያዘው? እነዚህ ቅርጾች ወደ ኢትዮጵያስ መመለስ አለባቸው? በ19ኛው ግማሽ ክፍለ ዘመን የኢትዮጵያ ንጉሠ ነገሥት የሆነው ቴዎድሮስ ሁለተኛው ግዛቱን ማስፋትና ክርስቲያን የሆኑ ኢትዮጵያውያንን ከኦቶማን ተርክና ከግብጾች ለመጠበቅ ፈለገ። በ1862ም ለንግሥት ቪክቶሪያ ደብዳቤ ጻፈላት። በደብዳቤው ላይም ከእሷ የጦር ድጋፍና የብሪቲሽን እገዛ እንደሚፈልግና ኢትዮጵያና ብሪታንያ ሁለቱም ክርስትና እምነት ተከታዮች ስለሆኑ እርዳታውን እንፈልጋለን በማለት ነበር የጻፉላቸው። ነገር ግን ቴዎድሮስ ለጻፉት ደብዳቤ ምላሽ አላገኙም ነበር። ይህም ንዴት ውስጥ ከተታቸው። የብሪታንያንም ትኩረት ለመሳብ ብዙ የብሪታንያና European ሚሽነሪዎችና ቆንስላዎችን አሰሩ። ይህም ተግባሩ በ1968 ደብዳቤውን ከጻፉ ከ6 ዓመታት በኋላ ምላሽ ተሰጣቸው። ብሪታንያም በኢትዮጵያ ላይ ዘመቻ ከፈተች። በኤፕሪል 18 68 ጀነራል ሮበርት ናፒር የብሪታንያን ወታደሮች እየመራ ከኢትዮጵያ ጋር በመቅደላ ተራራ ላይ ጦርነት ከፈተ። በዚህ ጦርነት ብሪታንያ ስታሸንፍ ቴዎድሮስ እጄን ከምሰጥ ብሞት ይሻላል በማለት ንግሥት ቪክቶሪያ ከዓመታት በፊት እንደ ስጦታ በሰጠችው ሽጉጥ ራሱን አጠፋ። የብሪታንያ ወታደሮች ካሸነፉ በኋላ የኢትዮጵያን ብዙ ቁጥር ያላቸውን ቅርጻ ቅርጾች፣ ወረቀቶች፣ መሳሪያዎችና የእምነት አልባሳት ይዘው ወደ ሀገራቸው ሄዱ። እኚህም ቅርጾች በብዙ ማዕከላቶች ተከፋፍሎ ተቀመጡ። ብዙዎቹ ግን የብሪቲሽ ሙዚየም ውስጥ ይገኛሉ። እስካሁኗ ቀን ድረስም ኢትዮጵያ ቅርጾቿ እንዲመለሱ ትጠይቃለች። በ2021 በፈረንጆቹ አቆጣጠር አንዳንድ ቅርጻ ቅርጾች ቢመለሱም አሁንም ግን ብዙ የቀሩ የኢትዮጵያ ቅርሶች በብሪታንያ ይገኛሉ። ይህንን ቪዲዮ በመጀመሪያ ስታዩት ቀለል ያለ አደጋ ነው የሚመስለው። ነገር ግን ቪዲዮን በደንብ ከተመለከታችሁት አንድ አስደንጋጭ ነገር ትመለከታላችሁ። ግለሰቡ ወደ መቃብሩ ጉድጓድ ሊወድቅ ሲል አንድ እጅ የሚመስል ነገር ግለሰቡን ትከሻውን በመያዝ ወደ ታች ሲገፋው ይታያል። እናም ይህ ቪዲዮ ኢንተርኔት ላይ ከተለቀቀ በኋላ ብዙዎችን አከራክሯል። የእናንተን ሀሳብ comment ላይ አሳውቁኝ። ምን ይመስላችኋል? ይህቺ ሴት ሚውዚየም ስትጎበኝ በስልኳ ማስታወሻ እየቀረጸች ነበረ። የምትጎበኘው ሙዚየም በብዛት
That thing is huge. Imagine trying to run away from that. No thanks, Jurassic Park.
በውስጡ የያዘው የዳይኖሰር ቅሪተ አካላቶች ነበረ እና እቺ ሴት ቪዲዮ በምትቀርጽበት ሰዓት አንድ አስገራሚ ነገር ቀረጸች። ቪዲዮን በደንብ ስትመለከቱት የዳይኖሰሩ ጭንቅላት ሲዞር ይታያል።